السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አለሁኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እንግዲህ የዛሬው ቪዲዮዬ ያው ሁላችንም ያስተምራል ብዬ ስላሰብኩኝ ይዤ መጥቻለሁኝ። እሱ ምንድን ነው? በአረብ ሀገር ለ5 አመት ኑሬ አገር ገብቼ የምወደውን ሰው አግብቼ አንድ ሴት ልጅ ወልጄ እየኖርኩ እያለ በአጋጣሚ ባለቤቴ በጣም ታመመ። ሐኪም ቤት እንሂድ ስለው እምቢ አለኝ። እድናለሁ እያለ ሞተብኝ። እሱ ከሞተ በኋላ ኑሮ ከበደኝ። ልጄን ለእናቴ ጥዬ ድጋሚ ስደት አረብ ሀገር ለመመለስ ወሰንኩኝ። ፓስፖርት አሳድሼ አንድ የተባረከ ሰው ሰርተሽ ትከፊኛለሽ እኔ ልክሻለሁ ብሎ ተስማምተን ጀመረልኝ። ምርመራ ስመረመር HIV እንዳለብኝ ነገሩኝ። በጣም ታመምኩ። የማምነው የምወደው ባሌ ያልኩት ሰው ጉድ አደረገኝ። ሰርቼ ልጄን እንኳ እንዳላሳድግ ሆንኩ። ራሴን ጠላሁ። ራሴን ባጠፋ ብዬ አሰብኩኝ። ደግሞ ይቺ ትንሽዬ ልጅ ያለ እናት ያለ አባት እንዴት ልትሆን ነው ብዬ አሳዘነችኝ። ለማንም እንዲህ ነው ማለት አልቻልኩም። የሰው አፍ ፈርቼ አፍኜ ብቻዬን እየተብሰለሰልኩ አለሁ። ቤቴን ዘግቼ ከተቀመጥኩ ሰነበትኩ። ጉርሻ እስኪ ፖስትልኝ ልጄ ለልጄ ስል እንኳ ልኑር እርዱኝ። ከወለድኩ 4 ወሬ ነው። ልጄን እንኳ ማስመርመር ፈራሁ። እኔም እስካሁን መድኃኒት አልጀመርኩም። የዳይፐር መግዣ አጥቼ ጨርቅ ሳደርግላት ልጄ ሰውነቷ ተንደበደበብኝ ብላ ያው ታሪኳን ትጨርሳለች ማለት ነው። ምንድነው ያስተምራል ያልኩበት ምክንያት ብዙዎቻችን አገር አግብተን ባሎቻችንን ትተን አረብ ሀገር እንሄዳለን። አረብ ሀገር ብዙ አመት ተቀምጠን ስንመለስ normally በቃ እንደ አዲስ ምርመራ አናደርግም። ዝም ብለን ያው በቃ ባሌ ነው በሚል እንቀጥላለን ማለት ነው፣ ምርመራ ሳናደርግ። ስለዚህ በዛ አጋጣሚ ምን እንደሚፈጠር አይታወቅምና ስለዚህ ሀገር ባሎቻችሁን ትታችሁ የምትመጡ የመጣችሁ ስትሄዱ ምርመራ አድርጉ። እንዲሁም ደግሞ ሌላው ይቅርና ለምሳሌ አሁን በርቀት ኒካ ይተሳሰሩና ከዛ በኋላ በቃ ይሄ መመርመር የሚባለውን ነገር ይረሱታል። ከዚህ ሀገር ሲገቡ ወደ ቤታቸው እንኳ ሳይሄዱ በኤርፖርት በዛው ወደ ባላቸው ቤት ይሄዱና ያው ብዙ ነገር ይፈጠራል ማለት ነው። በዛን ሰዓት እናንተ ምን እንደምትሆኑ ምን እንደሚጠብቃችሁ አታውቁም። ሁላችንም እኔም ለራሴ ተምሬበታለሁ ማለት ነው። ምክንያቱም ሁላችንም የምንሳሳተው ስህተት ስለሆነ፣ አንዳንዶቹ ደግሞ አረብ ሀገር ስላለን አረብ ሀገር ምንም በሽታ የሌለብን በሽታ የማይይዘን ይመስላቸዋል። ማለት ተመርምረን ስለምንመጣ በቃ እንደዛው የምንሆን ይመስላቸዋል። የሰው ልጅ ምን እንደሚያጋጥመው አይታወቅም። በምን ምክንያት ምን አይነት በሽታ እንደሚይዘን አናውቅምና ለሁሉም ነገር ካላህ በታች እንደዚህ አይነት ምርመራ የሚባለውን ሰበብ ብናደርስ ጥሩ ነው ብዬ አስባለሁኝ። ያው ሁላችንም እኔ ብዙ ሰው አሁን ማለት በቃ አገባ ምናምን ምናምን በቃ ዝም ብለው ነው እንትን የሚሉት ማለት ነው። ያኔ ሳይመረመሩ ምናምን ያ እንትን ይላሉ ይገባሉ ማለት ነው። እና ይሄ ነገር ያው ይቺ ልጅ እንግዲህ የደረሰባት ይሄን ያው የራሷም ህይወት ተበላሸ፣ እሱ የራሱን ህይወት አበላሽቶ የእሷንም ህይወት አበላሸባት። ከዛም አልፎ ደግሞ የልጃቸው ህይወት አለ። ስለዚህ እንደዚህ መታመማችን ወይም ደግሞ ይሄ ነገር እያለብን ካወቅን ደግሞ ባንደብቅ ጥሩ ነው ብዬ አስባለሁ። ምክንያቱም ቢያንስ ያኔ አብራን የትዳር አጋራችን ያኔ ለትዳር አጋራችን ብዙ ቦታ ባንሰጣት ቢያንስ እሷ የወለደችው ልጅ አለ ወይም ደግሞ እሷ ያረገዘችው ልጅ አለ። ቢያንስ ለዛ ማሰብ አለብን ወንዶቹ ማለት ነው። ስለዚህ እንደዚህ አይነት ነገር ባንደባበቅ፣ ለእንደዚህ አይነት ነገር ደግሞ ችላ ባንል ጥሩ ነው ብዬ አስባለሁ ማለት ነው። ያው ብዙዎቻችን ችላ ስለምንለው normally ነገር አድርገን ስለምናየው ማለት ነው። እና ያው ከዚህ በኋላ ለሚሆነው ነገር ጥንቃቄ እንድናደርግ ነው። ያለፈው አልፏል፣ ግን ለወደፊት ትምህርት ይሆናል። ስለዚህ ይህን ይመስላል የዛሬው ታሪኬ። ልጅቱን ደግሞ መርዳት የምትፈልጉ ጉርሻ page አለ፣ እሱ ላይ ገብታችሁ አካውንቷ አለ፣ ቁጥሯም አለ። መርዳት ለምትፈልጉ ልጆች እርዷት ማለት ነው። አላህ ሱብሃነሁ ወተዓላ እንግዲህ እህታችንንም አፊያዋን ይመልስላት። ምንም ላላህ የሚሳለው ነገር የለም።
ምናልባት አላህ ይህን ነገር ቢያነሳላት ለሱ ቀላል ነው፣ ወላሂ ነው የምላችሁ። ለእኛ ነው እንጂ ከባድ፣ ላላህ ምንም የሚያቅተው የሚሳነው ነገር የለም። እና አላህ ያሽራት፣ አላህ አፊያዋን ይመልስላት፣ ለልጇ ሲል ያኑራት፣ እድሜዋን ረጅም ያደርግላት። በዚህ አጋጣሚ ደግሞ መርዳት ለምትፈልጉ ያው ጉርሻ page ላይ አካውንቷ ተቀምጧል ማለት ነው።